ሰላም ጤና ይስጥልን። በሀገር ውስጥና በተለያዩ ክፍለ ዓለማት ሆናችሁ የምትከታተሉን የንቁ ሚዲያ ቤተሰቦቻችን፣ ይህ ንቁ ዜና ነው። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ሜሮን ተፈራ ነኝ። ማህበረ ቅዱሳን በሆሳዕና ማዕከል በግቢ ጉባኤ ሲያስተምራቸው የነበሩ የዋቸሞ ዩኒቨርሲቲ የጤና ኮሌጅ ተማሪዎችን አስመረቀ። ማህበረ ቅዱሳን በሆሳዕና ማዕከል በግቢ ጉባኤ ሲያስተምራቸው የነበሩ የዋቸሞ ዩኒቨርሲቲ የጤና ሳይንስ ኮሌጅ ተማሪዎችን ሲያስመርቅ ካህናት አባቶች፣ የሰንበት ትምህርት ቤት መዘምራን፣ የማዕከሉ ስራ አስፈጻሚ አባላት እንዲሁም ምዕመናን በተገኙበት ማስመረቁን የማህበረ ቅዱሳን ዋናው ማዕከል ገልጿል። መላከ መንክራት መምህር ግርማ ወንድሙ ከካናዳ ቶሮንቶ አገልግሎታቸው ወደ ቅድስት ሀገራቸው ኢትዮጵያ በሰላም ተመልሰዋል። ተጨማሪ አለን። ዘመን በክፉዎች ሲከበብ፣ አስተሳሰቦች ከእውነት ክበብ ሲወጡ፣ በአመፃ ምክንያት ፍቅር ሲቀዘቅዝ፣ ውሸት በሁሉም አቅጣጫ ሲንሰራፋ፣ ማንም የማይሰራበት ሌሊት ትመጣለች እንዳለ ቃሉ፣ በዚች የጨለማ ወቅት ሰዎች አይተያዩምና ማንም ለማንም አይደርስም፣ ምልጃዎችም አይሰሙም፣ የእውነትና የምህረት ቃሎች ይታፈናሉ። በዚያች ማታ ጥቁር ስልጣን ያላቸው ክፉዎች ብቻ ይበረቱባታል፣ በግድም እንኳን ይደመጥባታል። ሰይፍና ጎመድ ይዘውም ያስሩ ዘንድ ይከባሉ። እውነትም ኃይል ሳለች ኃይል አልባ አቅመቢስ ትሆናለች። ምክንያቱም የሚሰማት፣ የሚጠብቃት፣ የሚመሰክርላት አንድም ወዳጅ አይኖራትም። እኛም በዚያች ነግቶም ማታ መሽቶም ማታ በሆነች ጊዜ ውስጥ ነን ያለነው። ይህንን እንዲሁ እያልኩት አይደለም። የምንማርበት የምንተጋገዝበት ጊዜ ያለፈበት የሚመስል ሁኔታ ውስጥ ስላለን ነው። በዚህ ሰዓት ትምህርቶች፣ ተግሳጾች ዋጋ አጥተዋል። ልመናም የሚሆንላቸው አይደለም። ነገሩ ብዙ ባያስገርምም ትንሽ የሚያሳዝነው የመጋደሉን ትምህርት ተምረዋል የተባሉ ወንድም እህቶቻችንም በአዙሪቱ ዛቢያ አብረው ሲሽከረከሩ ማየቱ ነው። የክፉዎቹን ነገር ያላወቁት በዓለመ መላእክት ተጀምሮ በሰው ባህሪ ውስጥ በመገለጽ የቀጠለውን ጥልቅ ውጊያ ያልተረዱት የሚያደርጉት ቢያደርጉትም ቢያደርጉ ይታዘንላቸዋል እንጂ አይታዘንባቸውም። ምክንያቱም ነቢዩ እንደሚለው ራሳቸውን ከራሳቸው ጋር አይደሉምና። ቅሬታ የሚጭረው በተወሰነ ልክም ቢሆን የውጊያውን ዓለም በሕይወት ተረድተውታል የተባሉት ወገኖቻችን እንዳልተረዱ ሆነው ሲመላለሱ ነው። አሁን ግራ ያጋባን፣ ለተስፋ መቁረጥም ይጋብዛል። መዋጋታችን በሰማይ አለቅነትን ከነበሩ ከክፉ መንፈሳውያን ጋር ነው። ከክፉ መንፈሳውያን ጋር ነው የሚለው ቃል በኑሮ የተማሩ ምእመናንን ግርግሮችን ተቀላቅለው በማህበራዊ ሚዲያ ሲሰዳደቡ፣ የጥላቻ ቃላትን ሲያስተላልፉ፣ መዋጋታቸውን ደግሞ ስጋ ከለበሱ ወገኖች ጋር ሲያደርጉ ማየት ሆኗል። ስለዚህ ልክ ነው፣ ጽልመት የነገሰባት ሌሊት ሰማያችንን አጥቁራለች። እንደየአኗኗራችን በየአመለካከታችን ነግሳለች። የሌሊቷ ጨለማነት ድምጾችን ሳይቀር ማፈን እስኪችል ያህል ድቅድቅ ያለ ሆኗል። ጆሮዎችን የሚዘበዝቡበት በዚች ወቅት ዝም ያሉ አንደበቶች ምንኛ ብፁዓን ናቸው። ወዴትም ብንሄድ በጎነት ብርቅ ሆናለች፣ ለምልክት ያህል ትኖራለች። ዓይኖቻችንን በራሳችን ላይ ልናኖራቸው አልቻልንም። በጎነት ጠፋች ሲባል ወደ ውጫችን እንጂ ወደ ውስጣችን የሚያተኩሩ ማስተዋሎች የሉንም። ስለሆነ ጥበብ ተሰውራለች። በአንጻሩ በአይነተ ብዙ አጀንዳ መካሰስ ተለምዳለች። መንፈሳዊ ልምዶች ቋጥኝ የመሸከም ያህል ከብደዋል። በተቃራኒ የጽድቅ እሴቶች የሚጋፉ ልምምዶች ለአፈጻጸም ቀለውናል። እንደ ግል መጽናት ደግሞ እንደ ጋራ መደማመጥ፣ መረዳዳት፣ መተሳሰብ ተቀብረዋል። ፍቅረ ቢስ ተአምር ያህል በቀላሉ የማይገኝ ሆነዋል። አሁን እንኳ ወደ ውስጣቸው የሚያተኩሩ ማስተዋሎች የሉንም። ስለሆነም ጥበብ ተሰውራለች። በገሃዱ የማይታዩት በውስጣቸው ግን የሚታዩት ክፉዎች መናፍስት ማጤናችንን ጠምጥመው ይዘዋል። በየሰከንዱ ከውስጣችን የሚጋሩት ሹክሹክታ የህሊና ድምጾች እንደወረደ አስተናግደን በሰመመን እንድንጓዝ አስገድደዋል። ውጫዊ ህዋሶቻችን የእነርሱ የሆኑትን ብቻ እንዲሰበስቡ አዋዋላችንን ሸብበዋል። ከዚህ ሁሉ ማምለጥ የሚቻለው በፍቅር ነበረ። እግዚአብሔርንና ሰው ማፍቀር ነበር። ግን የለም፣ ፍቅር የለም።
አዎ፣ ማንም የማይሰራባት ሌሊት። ከዚህ ሁሉ ማምለጥ የሚቻለው በፍቅር ነበረ። እግዚአብሔርንና ሰውን ማፍቀር ነበረ። ግን የለም፣ ፍቅር የለም። ቢሆንም ግን ደግሞም እርግጠኛ ነኝ ሌሊቱ ይነጋል። ማታ ዘወትሩን ሁሉ ተረኛ አትሆንም። ቀኒቱ ፈረቃዋን ጠብቃ ትመጣለች። ይሄ ንፋስን የተከተለ ከንቱ ተስፋ እንዳይመስላችሁ። ይልቅስ ከጨቀየ ልቡና የመሸገ የጸዳሉ ቅንጣት ስለ ቀኒቱ በምልአት መገለጥ ከአረቦኑ እያቀመሰ ያለመወላወል የሚያስመሰክረው በእውነት ጋሻ የተከበበ እምነት ነው። እምቢተኝነትን በልዝብ መውደዱ ያሸነፈ፣ ምናብን ሳይቀር የሚማርክ፣ የተዋረደ ማንነትን የተቆጣጠረ ክቡር ኃይል ነው። አመጽ የሰነጣጠቀው የነፍስ ሰሌዳ ላይ እውቀቱን ጽፎ የሚያጽፍ የቅዱስ መንፈስ ንባብ ነው። እነሆ በድንቁርና ጨለማ ውስጥ የክብሩን እውቀት ብርሃን ለልባችን የሚያበራ እግዚአብሔር ስሙ ይመስገን። ምንም ሳያወላዳ በደመ ነፍስ ሲያመላልሰን የከረመውን የመናፍስቱን ግርዛዜ ያነሳዋል፣ እያነሳውም ነው። ወንጌል በጨለማ ውስጥ ለሚኖሩ ሰዎች ብርሃን ወጣላቸው የምትለው ይህንን ነው። ከእንቅብ በታች ሊኖሩት የማይቻል ሌሊት የሌለበት በራሱ ብርሃን የሆነው ፍጹሙ ስብዕና ብርሃናችሁ እንዲህ በሰው ፊት ይብራ እንዳለ እየመሹ እየነጉ ወደየግል ምጽአቶቻችን እየወሰዱን ባሉት ቀናት ውስጥ ብዙውን ደቂቃ በበጎነት እናሳልፍ። እንዲህ ሲሆን ከደጋግ ምስራቆች የሚፈነጥቀው የንጋት ጮራ ያኮረፈውን የዓለም ሰማይ ወገግ ያደርገዋል። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘው እየመረመራችሁ እንደ ብርሃን ልጆች ተመላለሱ ይላልና ቃሉ። በአዲስ አበባ ወሎ ሰፈር አካባቢ የሚገኘው የፈለገ ዮርዳኖስ ቅድስት ሥላሴና ቅድስት አርሴማ ቤተ ክርስቲያን አዲስ ካቴድራል ሊያስገነባ መሆኑን እና የተለያዩ የልማት ተግባራት ሊጀምር መሆኑ ተገለጸ። መምህር ሞገሱን ያለው ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ስር የሚገኘው የጎተራ ፈለገ ዮርዳኖስ ቅድስት ሥላሴና ቅድስት አርሴማ ቤተ ክርስቲያን አዲስ ካቴድራል ቤተ ክርስቲያንና የተለያዩ የልማት ስራዎችን ሊያስገነባ እንደሆነ ለሚዲያችን የደብሩ የልማት ኃላፊዎች ገልጸዋል። በደብሩ ልዩ የሆነና በተአምር አድራጊነቱ የሚታወቅ ጸበል እንዳለም የደብሩ የጸበል ኃላፊ መጋቢ አእላፍ አባ ዲበኩሉ ጌጡ ተናግረዋል።
ስሜ መጋቢ አእላፍ አባ ዲበኩሉ ጌጡ እባላለሁ። የ44ቱ ጸበል ኃላፊ ነኝ። እንግዲህ ይህ ጸበል እኔ ከመጣሁ ጀምሮ ብዙ ሰዎች ይፈወሱበታል። ከተለያየ ችግር ያው ብዙ ሰዎች ችግራቸው ተወግዶ ይሄዳሉ ማለት ነው። ይህ ጸበል እንደሚታየው 44 ጸበል አለበት። የሚፈሰው ጸበሉ ወደ ምስራቅ ነው። ወደ ምስራቅ ስለሚፈስ እንኳን ጸበሉ የተባረከው ይቅርና ወደ ምስራቅ የሚፈስ ውሃ መድኃኒት ነው። ለየት የሚያደርገው ምንድነው? ይህንን ቦታ ወደ ምስራቅ መፍሰሱ፣ ከዚህ ቦታ መጥቶ ይህንን ጸበል ጠጥቶ ማንም ሰው ሳይፈወስ የሚሄድ የለም። ያው ብዙ ሰው ይስተናገዱበታል። በቀን እስከ 4000 ሕዝብ ድረስ ይስተናገድበታል። ከ100 ሰው በላይ ተፈውሶበት ይሄዳል። ይህ ቦታ ትልቅ ቦታ ነው። 40 ዓመት በላይ አሳልፏል። ያፈለቁትም አንድ አባት ናቸው። በራእይ ታይቷቸው እሳቸው አሁን በቅርብ ቀን አርፈዋል። ቅዱስ ያሬድ ነበር የሚኖሩቱ። በራእይ ታይቷቸው 44ቱን ጸበል አፍልቀው አርፈዋል ማለት ነው። ይህ ጸበል 40 ዓመት በላይ አሳልፏል። አሁን ደግሞ እግዚአብሔር አምላክ ወዶና ፈቅዶ ራሱ ባለቤቱ ፈቅዶ ስላሴዎች መጥተው 44ቱን ጸበል እየባረኩት የብዙሃን ድህነት ሆኗል ማለት ነው።
አባ ዲበኩሉ አያይዘውም ጸበሉ ወደ ምስራቅ የሚፈስ ስለሆነ ፈዋሽነቱ አስገራሚ ነው። አባቶቻችን እንኳ ወደ ምስራቅ የሚፈስ ጸበል፣ ወደ ምስራቅ የሚፈስ ውሃ ፈዋሽ ነው ይላሉ ሲሉም ተናግረዋል። አያይዘውም ጸበሉን ያፈለቁት ከ40 ዓመት በፊት በራእይ የታያቸው በቅዱስ ያሬድ ገዳም የሚኖሩ ታላቅ አባት ነበሩ ብለዋል። በጸበሉ በቀን ከ4000 ሰው በላይ እንደሚስተናገድና ሳይፈወስም እንደማይመለስ ገልጸዋል። በዚሁ ጸበል አጥማቂ የሆኑት መምህር ብሩህ አለማየሁ በዚህ ጸበል የመጣ ሁሉ ሳይፈወስ አይሄድም፣ ጸበሉ ከካንሰር ከኤችአይቪ እንደሚፈውስም ተናግረዋል።
የደብሩ ቄሰ ገበዝ ዲበኩሉ ጸጋውና የደብሩ ሂሳብና በጀት ኃላፊ መምህር ብርሃኑ መዝገቡ ስለ ደብሩ የተለያዩ ልማታዊ ስራዎችም ተናግረዋል። አያይዘውም በደብሩ ታላቅ ካቴድራል ሊመሰረት እንደሆነ ተናግረዋል። የደብሩ አስተዳዳሪ መላከ ምሕረት ስዩም ያለው በበኩላቸው ደብሩ ታላቅና ጸበሉ ፈዋሽ መሆኑን ገልጸው ከዚህም ጋር ተያይዞ የተለያዩ የልማት ስራዎች እየተሰሩ ሲሆን ደብሩን ታላቅ ለማድረግና ጸበሉንም የበለጠ ለማሳወቅ እየተሰራ ሲሆን ለአገልግሎት ምቹ እንዲሆንም ትልቅ ካቴድራል ሊገነባ መሆኑን ለንቁ ሚዲያ ተናግረዋል።
በግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን ኒው ቫሊ ሀገረ ስብከት የቅዱስ አባ ሙሴ ትምህርት ቤት ያስተማራቸውን ተማሪዎች አስመረቀ። ሶስና ተስፋዬ ተጨማሪ አላት።
በግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን ኒው ቫሊ ሀገረ ስብከት የቅዱስ አባ ሙሴ ተማሪዎችን አስመረቀ። የቅዱስ አንባ ሙሴ ዘአስዋን ቤተሰቦች የ2022 ዓ.ም. ተመራቂዎችን ባለፈው ሐሙስ በሀገረ ስብከቱ ዋና ጽሕፈት ቤት በሚገኘው መንበረ ጵጵስና ተከናውኗል። በስነ ስርዓቱ ላይ መዝሙራት፣ ተውኔትና በኒው ቫሊ ሀገረ ስብከት ሊቀ ጳጳስ አርሳኒዮስ ሚዛናዊ ሕይወት በሚል ርዕስ ለተመራቂዎቹ ንግግር አድርገዋል ሲል ኮፕቲክ ሚዲያ ሴንተር ዘግቧል።
ነሐሴ 4 2014 ዓ.ም ከንቁ ሚዲያ ተዘጋጅቶ ወደ እናንተ ሲቀርብላችሁ የነበረው ንቁ ዜና ይህንን ይመስል ነበረ። ዜናዎቹን አዘጋጅቼ ወደ እናንተ ሳቀርብላችሁ የቆየሁት እኔ ሜሮን ተፈራ ነበርኩኝ። ሰላም ቆዩ።